አርዕስተ ዜና። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሰኞ ሊካሄድ በታሰበው ድርድር ዙሪያ እየመከረ መሆኑ ተገለጸ። መንግስት ነገ በአዲስ አበባ የተጠራውን ሰልፍ እንደ ነጥብ ማስቆጠሪያ መጠቀም እንደሌለበት ኢዜማ አሳሰበ። ከህወሓት ነጻ ቢሆኑም ከፈንጂ ያልጸዱ አካባቢዎች ስለሚኖሩ የመብራት አገልግሎት ለመጀመር እንደሚከብድ ኤሌክትሪክ ኃይል ገለጸ። የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና መጠናቀቁን ትምህርት ሚኒስቴር አስታወቀ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ጥቅምት 11 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሰኞ ሊካሄድ በታሰበው ድርድር ዙሪያ እየመከረ መሆኑ ተገለጸ። ዳግም በደቡብ አፍሪካ ሊካሄድ በታሰበው ድርድር ዙሪያ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑኩ ኦባሳንጆ ስለ ድርድሩ ጉዳይ ዛሬ ገለጻ እየሰጡ ይገኛሉ። ልዩ ልዑኩ ገለጻውን እየሰጡ የሚገኙት 15 አባላት ባሉት በህብረቱ የሰላምና ጸጥታ ምክር ቤት ሲሆን ውይይቱ ሊካሄድ በታሰበው ድርድር ምቹ ሁኔታ ለመፍጠር ያለመ እንደሆነ ተነግሯል። እያሱ በለጠ ተጨማሪ አለው።
የአፍሪካ ህብረት በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ ድርድር ለማካሄድ የፊታችን ሰኞ ቀጠሮ ይዟል። የኢትዮጵያ መንግስት ለታቀደው የሰላም ውይይት የመሳተፍ ዝግጁነቱን በድጋሚ አረጋግጧል። እንዲያም ሆኖ አንዳንዶች የሰላም ውይይቱን አስመልክተው በሚያሰራጩት የሐሰት ውንጀላዎች ማዘኑን ገልጸዋል። ህወሓትም በተመሳሳይ የቡድኑ ቃል አቀባይ በሆኑት አቶ ጌታቸው ረዳ አማካኝነት የአፍሪካ ህብረት በሚመራ የሰላም ሂደት እንደሚሳተፉ አስቀድመው ማሳወቃቸውንና አሁንም ዝግጁ መሆናቸውን አሳውቀዋል። ከሳምንታት በፊት ሁለቱም ወገኖች በአፍሪካ ህብረት አመቻችነት ሊካሄድ በታሰበው የሰላም ድርድር ለመሳተፍ ፈቃደኝነታቸውን ገልጸው ነበር። ሆኖም በሎጂስቲክ ምክንያት በሚል ተሰርዟል። ዳግም በደቡብ አፍሪካ ሊካሄድ በታሰበው ድርድር ዙሪያ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦባሳንጆ ስለ ድርድሩ ጉዳይ ዛሬ ገለጻ እየሰጡ ይገኛሉ። ልዩ ልዑኩ ገለጻውን እየሰጡ የሚገኙት በህብረቱ የሰላምና የጸጥታ ምክር ቤት ስብሰባ ሲሆን 15 አባላት ያሉት የሰላምና የጸጥታው ምክር ቤት ለሰኞ በተዘጋጀው የሰሜኑ ግጭት ላይ ውይይት እንደሚያደርጉ ይጠበቃል። በተያዘው ቀጠሮ ከኦባሳንጆ በተጨማሪ የደቡብ አፍሪካ የቀድሞ ምክትል ፕሬዚደንት ፋምዚሌ ምላምቦና የቀድሞ የኬንያ ፕሬዚደንት ኡሁሩ ኬንያታ ይጠበቃሉ። የተባበሩት መንግስታት የጸጥታው ምክር ቤት እየተባባሰ በመጣው ጦርነት ዙሪያ ለመወያየት በዝግጅት ላይ ባለበት ወቅት የሚካሄደው የህብረቱ ስብሰባ ይህ ዜና እስከተጠናቀረበት ጊዜ ድረስ ስለ ውይይታቸው በዝርዝር የተባለ ነገር ባይኖሩም ለሚካሄደው ድርድር ምቹ ሁኔታ ለመፍጠርና ስለ ድርድሩ ሁኔታ ለአባል ሀገራት ማስረዳት እንደሆነ ታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ባለፈው ሐሙስ እንደተናገሩት የተመድ የጸጥታው ምክር ቤትና የአፍሪካ ህብረት ስብሰባዎች ዓለም አቀፉ ማህበረሰብ ስለ ሁኔታው ያለውን ታላቅ ስጋት ያሳያል ያሉ ሲሆን ጦርነት መቆም እንዳለበት ማሳያ ነውም ብለዋል። በዛሬው ዕለትም ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስትር ደመቀ መኮንን መቀመጫቸውን አዲስ አበባ ላደረጉ የዲፕሎማሲ ማህበረሰብ አባላትና ዓለም አቀፍ ተቋማት ኃላፊዎች በወቅታዊ አገራዊ ጉዳይ ዙሪያ ማብራሪያ የሰጡ ሲሆን መንግስት የሰሜኑ ጦርነት በሰላም ለመፍታት ዝግጁ መሆኑን ገልጸዋል። የመንግስት ልዑክ ሊካሄድ በታሰበው ውይይት ላይም እንደሚገኝ አረጋግጠዋል። ይደረጋል ተብሎ የሚጠበቀው ድርድር ባለፈው ሳምንት ቀጠሮ ተይዞለት ካልተደረገው ድርድር በተለየ መልኩ ትኩረትን ስበዋል። በተለይም ህወሓት በጦርነቱ መዳከሙን ተከትሎ ነገሮች በነበሩበት እንደማይቀጥሉ ተገምተዋል። የፌዴራል መንግስት አየር ማረፊያዎችና ሌሎች የፌዴራል ቦታዎችን ከህወሓት ቁጥጥር እንደሚወስድ መግለጹን ተከትሎ መከላከያ ሰራዊት ከትግራይ ክልል የሰሜን ምዕራብ ትግራይ ዞን የሽሬ ከተማን ከደቡባዊ ዞን ደግሞ የአላማጣና ኮረም ከተሞችን ተቆጣጥሮ ወደ ማዕከላዊ ትግራይ እየገሰገሰ ይገኛል። የመከላከያ ሰሞንኛ የማጥቃት እንቅስቃሴ ሊካሄድ በሚጠበቀው ድርድር መንግስት የበላይ ሆኖ መቅረብ እንደሚያስችለው ተጠብቀዋል። ድርድሩ በብዙዎች በሚጠበቅበት በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ያለውን ሁኔታ እንደሚቋጭና ሰላም እንደሚሰፍን ተናግረዋል። ጠቅላይ ሚኒስትሩ አክለውም በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያም ሰላም ትሆናለች ብለዋል። እንዲሁ እንደተዋጋን አንቀጥልም ያሉት ዶክተር አብይ የትግራይ ወንድሞቻችንን ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ በንግግራቸው ላይ የሰሜን ኢትዮጵያው ጦርነት መቋጫ ስለሚያገኝበትና ሰላም ስለሚሰፍንበት መንገድ በዝርዝር የተናገሩት ነገር ባይኖርም ብዙዎች ሊካሄድ በታሰበው ድርድር ተስፋ እንዲሰንቁ አድርጓቸዋል።
ብልጽግናችንን በእኛው እድሜ እናያለን። ተባብረን እንስራ፣ አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።
መንግስት ነገ በአዲስ አበባ የተጠራውን ሰልፍ እንደ ነጥብ ማስቆጠሪያ መጠቀም እንደሌለበት ኢዜማ አሳሰበ። ፓርቲው በነገው ሰልፍ አባላቱና ደጋፊዎቹ እንዲሳተፉ ጥሪ ያቀረበ ሲሆን የመንግስትን ስልጣን የያዘው የብልጽግና ፓርቲ ግን ይህንን ህዝባዊ ሰልፍ የፓርቲ አቋም መግለጫ እንዳያደርገው አሳስቧል። የነገው ሰልፍ በሰላም እንዲጠናቀቅ ከፍተኛ ዝግጅት መደረጉን ደግሞ የመንግስት የጸጥታና የደህንነት ግብረ ኃይል አስታውቋል። ራቢያ ከድር ተጨማሪ አላት።
ነገ ቅዳሜ ጠዋት በአዲስ አበባና በሌሎች የክልል ከተሞች አሜሪካንና ጸረ ኢትዮጵያ አቋም ወስደዋል የተባሉትን ምዕራባውያንን ሀገራት የሚቃወም ሰልፍ እንደሚካሄድ ቀጠሮ መያዙ ይታወቃል። ይህንንም ሰልፍ በሚመለከት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ ኢትዮጵያ የገጠማት ችግር ግልጽ ነው፣ ጥያቄው የህልውናና የሉዓላዊነት ጉዳይ መሆኑ ገሃድ ወጥቷል ብለዋል። በሀገር ሉዓላዊነትና የህልውና ጥያቄ በሚነሳበት ጊዜ እኛ ኢትዮጵያውያን በታሪክ እንዳስመሰከርነው ለጊዜው ውስጣዊ የፖለቲካ ልዩነቶችን ወደ ጎን በመተው ከሀገርና ከህዝብ ፍላጎት ጎን በህብረት እንሰለፋለን ሲልም ፓርቲው አትቷል። ኢዜማ ህወሓት ያቃጣብንን ጦርነት በተመለከተም ለሰላማዊ ድርድርና መፍትሄ በራችንን ክፍት ማድረግ ላይ መንግስት የወሰደው ግልጽ አቋም የሚታወቅ ሆኖ ሳለ በሀገር ሉዓላዊነትና ህልውና ጉዳይ የሚመጣን የትኛውንም አይነት ጣልቃ ገብነት መታገስ እንደማንችል ግን ሊታወቅ ይገባል በማለት አቋሙን ገልጧል። የመንግስትን ስልጣንን የያዘው የብልጽግና ፓርቲ ይህንን ህዝባዊ ሰልፍ የፓርቲ አቋም መግለጫ ወይንም ነጥብ ማስቆጠሪያ ሳይሆን ለዘመናት በተከተልነው ማንነት መሰረት ባደረገ ስሁት የፖለቲካ ስርዓት የተራራቀውን ህዝብ ለአንድ ዓላማ ማሰለፍ አጋጣሚ አድርጎ እንደሚጠቀምበት አጥብቀን እንመክራለን ሲልም ፓርቲው በሰልፉ ላይ ማሳሰቢያውን ሰንዝሯል። ኢዜማ አክሎም አባላትና ደጋፊዎቹ በያሉበት የምዕራባውያንን ፖለቲካዊ ጣልቃ ገብነት ለማውገዝ በተጠሩ ህዝባዊ ሰልፎች ላይ እንዲሳተፍ ከወዲሁ ጥሪውን አቅርቧል። በነገው ዕለት የሚካሄደው ሰልፍ በሰላም እንዲጠናቀቅ ዝግጅት መደረጉን የገለጸው የጸጥታና ደህንነት የጋራ ግብረ ኃይል ቅድመ ዝግጅቴን አጠናቅቄ ወደ ስራ ገብቻለሁ ብለዋል። የድጋፍ ሰልፉ ተጀምሮ እስከሚጠናቀቅ ለተሽከርካሪ ዝግ የሚሆኑ የተወሰኑ መንገዶችን መለየቱን ደግሞ የአዲስ አበባ ፖሊስ አስታውቋል። ሰልፉ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር በሚል ከመገናኛ ወደ መስቀል አደባባይ፣ ከኤድና ሞል በአትላስ ወደ ካሳንችስ የሚወስደው መንገድ ኡራኤል አደባባይ ላይ፣ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ አራተኛ ክፍለ ጦር፣ ከጎፋ በአዲሱ መንገድ ወደ ለገሃር ለሚወጡ ቂርቆስ ቤተክርስቲያን መስቀለኛ ላይ፣ ከቡልጋሪያ በሜክሲኮ አደባባይ ወደ ለገሃር የሚሄዱ፣ ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለገሃር የሚወስዱ ሜክሲኮ አደባባይ፣ ከተክለ ሃይማኖት በጎማ ቁጠባ ወደ ለገሃር ሰንጋተራ 4060 ኮንዶሚኒየም አካባቢ፣ ከጌጃ ሰፈር አምስተኛ ፖሊስ ጣቢያ የሚሄዱ አሽከርካሪዎች ጎማ ቁጠባ አካባቢ፣ ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ፣ ከራስ ቲያትር በጎላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ መንገድ ላይ፣ ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን ጥቁር አንበሳ ሼል አጠገብ፣ ከፒያሳ በቸርቸር ጎዳና ለገሃር ቴዎድሮስ አደባባይ በአሮጌው ቄራ ፍልውሃ ንግድ ማተሚያ ቤት አካባቢ፣ ከካሳንችስ ወደ ሂልተን ካሳንችስ ቶታል አካባቢ፣ ከአዋሬ በካሳንችስ ወደ ፍልውሃ የሚወስደው መንገድ ፍልውሃ አካባቢ ከሌሊቱ 11 ሰዓት ጀምሮ ለተሽከርካሪ ዝግ ስለሚደረግ አሽከርካሪዎች አውቀው አማራጭ መንገዶችን እንዲጠቀሙ ማሳሰቢያ ተሰጥቷል። እንዲሁም በተገለጹት መንገዶች ላይ ለአጭርም ሆነ ለረዥም ሰዓት ተሽከርካሪ አቁሞ መሄድ እንዲሁም ዛሬ ምሽት ጀምሮ ተሽከርካሪ ማሳደር ክልክል መሆኑን የአዲስ አበባ ፖሊስ ገልጿል። ህብረተሰቡ የፖሊስ አገልግሎት ለማግኘት ሆነ አጠራጣሪ ነገሮች ሲያጋጥሙ መረጃ ለመስጠት 991 ወይም 816 ነጻ የስልክ መስመሮችን እንዲጠቀምም መልእክት ተላልፏል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ደርሰናል። እንዳልካቸው ወዳጄና ራቢያ ከድር መረጃዎቹን አጠናቅረዋል። ተከታትለን እንመለስ።
ትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና መጠናቀቁን ገለጸ። በሁለት ዙርና ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ ሲሰጥ የነበረው የ2014 የ12ኛ ክፍል መልቀቂያ ፈተና ከ900 ሺህ በላይ ተማሪዎች በ130 የፈተና ጣቢያዎች መፈተናቸውንና ፈተናው መጠናቀቁን የትምህርት ሚኒስቴር አስታውቋል። ፈተናው በመጀመሪያ ዙር ሲሰጥ በማህበራዊ ሳይንስ ፈተና ሂደት ካጋጠሙና በመጀመሪያ ዙር ማጠቃለያ ከተገለጹ ችግሮች ውጪ በታቀደው መሰረት በስኬት ተጠናቋል ያለው ሚኒስትሩ የሁለተኛ ዙር ተፈታኞች ከዛሬ ጀምሮ ወደየአካባቢያቸው መመለስ መጀመራቸውን ገልጿል። ዩኒቨርሲቲዎች ለፈተና ውጤታማነት ያደረጉት ዝግጅትና በፈተና አሰጣጥ ሂደት ላይ የነበራቸውን አስተዋጽኦ ከፍተኛ የነበረ ሲሆን ተፈታኞችም የፈተና ስርዓቱን ባከበረ መልኩ ፈተናቸውን ሲወስዱ ቆይተዋል ተብሏል። በዚህም የትምህርት ሚኒስቴር ለወላጆች፣ ለተፈታኝ ተማሪዎችና ለፈታኝ መምህራን፣ ለጣቢያ አስተባባሪዎች፣ ለሱፐርቫይዘሮች፣ ለጸጥታ አካላትና በየደረጃው ለፈተናው ስኬታማነት የበኩላቸውን ለተወጡ አካላት ምስጋናውን አቅርቧል። የዘንድሮው የፈተና አሰጣጥ ሂደት የፈተና ስርቆትንና ኩረጃን በማስቀረት ሂደት የነበረው አስተዋጽኦ ውጤታማ መሆኑ የታየበት ነበር ሲል ሚኒስትሩ ገልጿል።
በሲሚንቶ ላይ እየታየ ያለው የዋጋ ጭማሪ ለግንባታ ዘርፉ ፈታኝ መሆኑ ተገለጸ። የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር በግንባታ እቃዎች ላይ የሚስተዋለው የዋጋ ንረት በተለይም በሲሚንቶ ላይ እየታየ ያለው ጭማሪ ለግንባታ ዘርፉ ፈታኝ መሆኑን አስታውቋል። የሀገሪቱን ግንባታ ኢንዱስትሪ ፈተናዎችና መፍትሄዎችንም በተመለከተ የኢትዮጵያ ኮንስትራክሽን ስራ ተቋራጭ ማህበር መግለጫ ሰጥቷል። ማህበሩ በመግለጫው በግንባታ እቃዎች ላይ የሚስተዋለው የዋጋ ንረት በተለይም በሲሚንቶ ላይ እየታየ ያለው የዋጋ ንረት ለግንባታ ዘርፉ ፈታኝ እንደሆነ ተጠቁሟል። ዘርፉ ላይ ከሚስተዋሉ ችግሮች መካከል ለስራ ተቋራጮች ክፍያ በወቅቱ ያለመክፈልና ሲሚንቶ አምራች የሆኑ ፋብሪካዎች ከዲዛይን በታች ምርቶችን ማምረት ለግንባታ ዘርፉ ፈተና ሆኗል ተብሏል። ለግንባታ ግብዓት የሚሆኑ ምርቶችን በሚፈለገው ሰዓት ያለማግኘት ለዘርፉ ተግዳሮት ሆኖ እንደቀጠለ የማህበሩ ፕሬዝዳንት ግርማ ሀብተ ማርያም ገልጸዋል። ማህበሩ በግንባታ ዘርፍ የተስተዋሉ ችግሮችን ለመቅረፍ የመፍትሄ ሀሳቦችን ያቀረበ ሲሆን በዘርፉ ላይ የሚታዩ ችግሮች እንዲቀረፉ መንግስት የመፍትሄ አካል እንዲሆን ሊያመቻች ይገባል ብለዋል የማህበሩ ፕሬዝዳንት። የስራ ውል የማቋረጥ ያልተገቡ ውሳኔዎችን ከግምት ውስጥ በማስገባት መንግስት መመሪያ ሊሰጥ እንደሚገባም በመግለጫው ተመላክቷል። በማላዊ ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ ክስተቱን ምርመራ እያደረገ እንደሚገኝ መንግስት ገለጸ። ከ2 ቀናት በፊት ሞዚምባ በተባለ የማላዊ ግዛት የሚገኝ ጥብቅ ደን ውስጥ 25 ኢትዮጵያውያን ስደተኞች አስከሬን ያለበት የጅምላ መቃብር መገኘቱ አይዘነጋም። የኢትዮጵያ መንግስት ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገ እንደሚገኝ ለቢቢሲ ቃላቸውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ገልጸዋል። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የጅምላ መቃብሩ ከተገኘበት 300 ኪሎ ሜትር ርቆ በሚገኘው ጥብቅ ደን ውስጥ ተደብቀው የነበሩ 72 ኢትዮጵያውያን ስደተኞችና 10 የማላዊ ዜጎች በፖሊስ ቁጥጥር ስር ውለዋል። በፖሊስ ቁጥጥር ስር የዋሉት ኢትዮጵያውያንና 10ሩ የማላዊ ዜጎች ፍርድ ቤት እንደሚቀርቡና ከህገወጥ የሰዎች ዝውውርና የስደተኞች ህጎች መተላለፍ ጋር የተያዙ ክሶች እንደሚቀርቡላቸው ፖሊስ አስታውቋል። የማላዊ የሀገር ውስጥ ሚኒስቴር ጄን ሴንዴዛ ሰዎቹ በምን ምክንያት እንደሞቱ ለማወቅ የአስከሬን ምርመራ እንደሚደረግና የተገኘው መረጃ እንደሚጠቁመው ተጎጂዎች ኢትዮጵያውያን እንደሆኑና እድሜያቸው ከ25 እስከ 40 ይሆናል ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። በክስተቱ ሀዘን እንደተሰማቸው የገለጹት አምባሳደር መለስ አለም መንግስት የምርመራ ውጤቱን ለህዝብ ይፋ እንደሚያደርግም ተናግረዋል።
ከህወሓት ነጻ ቢሆኑም ከፈንጂ ያልጸዱ አካባቢዎች ስለሚኖሩ የመብራት አገልግሎት ለመጀመር እንደሚከብድ የኤሌክትሪክ ኃይል ገለጸ። ህወሓት በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት እንዳልቻሉ ተገልጿል። የመከላከያ ሰራዊት የትግራይ ክልል ከተሞችን መቆጣጠሩን ተከትሎ ባለሙያዎችን ወደ ስፍራው በማቅናት የደረሰው ጉዳት ላይ ጥናት በማድረግ ላይ መሆናቸውን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን አስታውቀዋል። ጦርነቱ በስፋት ሲካሄድባቸው በነበሩና የኤሌክትሪክ ኃይል መስመሮችን ከዋና መንገድ ርቀው በሚገኙ አካባቢዎች መከላከያ ሰራዊት የደህንነት ማረጋገጫ ሲሰጥበት ብቻ የጥገና ስራው እንደሚጀመር ጠቁመዋል። እንዳልካቸው ወዳጄ።
ህወሓት ወረራ በፈጸመባቸው አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል ገልጿል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን እንደገለጹት ህወሓት በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይና የአማራ ክልል አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት እንዳልቻሉ ተናግረዋል። በተለይም ከአላማጣና ከሽሬ substation የኤሌክትሪክ ኃይል የሚያገኙ አካባቢዎች ለረጅም ጊዜ አገልግሎቱን ማግኘት እንዳልቻሉና ከአላማጣ substation የሚወጣውን ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኛዎቹ የዋግ ኽምራ ዞንና ወረዳዎች እንዲሁም በወልቃይትና ሁመራ ያሉ አካባቢዎች የኤሌክትሪክ ኃይል እያገኙ አለመሆኑን ተናግረዋል። የሰሜን ኢትዮጵያው ጦርነት በተጀመረበት ወር ተቋርጦ የነበረው መብራትና ሌሎች የመሰረተ ልማት አገልግሎቶች የትግራይ ክልል በመንግስት ቁጥጥር ስር ከገባች በኋላ ተቋርጦ የነበረው የመሰረተ ልማት አገልግሎቶች ለ7 ወራት ያህል ጊዜ አገልግሎት ከሰጡ በኋላ የመከላከያን ከትግራይ መውጣት ተከትሎ ህወሓት ሰኔ 2013 ዓ.ም የትግራይ አካባቢዎችን ዳግም ሲቆጣጠር የፌዴራል መንግስት በክልሉ አስጀምሮት የነበረው የመብራት፣ የኢንተርኔት፣ የቴሌኮሙኒኬሽንና የባንክ አገልግሎቶች በድጋሚ መቋረጣቸው የሚታወስ ነው። ካለፈው ሳምንት ጀምሮ የመከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩን ተከትሎ የኢትዮጵያ ኤሌክትሪክ ኃይል ባለሙያዎችን ከማክሰኞ ጀምሮ ወደ ስፍራው በመላክ የደረሰው ጉዳት ላይ ጥናት በማድረግ ላይ መሆናቸውን አስታውቋል። ወደ ስፍራው ያቀናው የባለሙያዎች ቡድን የደረሰውን ጉዳት በማጥናት የሚያቀርበውን ሪፖርት ላይ የተመረኮዘ የጥገና ስራ እንደሚጀመር የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ተናግረዋል። በዚህ ሳምንት የሽሬ ከተማን ጨምሮ የሽሬ አየር ማረፊያን መቆጣጠሩን ያስታወቀው መንግስት በሚቆጣጠራቸው የክልሉ አካባቢዎች ሰብአዊ እርዳታዎችን ለማድረስና ጉዳት የደረሰባቸውን መሰረተ ተቋማትን መልሶ ለመገንባት እንቅስቃሴ እንደሚጀምር መግለጹንና ይህንኑ ሂደት የሚያስፈጽም ኮሚቴ ማቋቋሙ የሚታወስ ነው። የጥገና ስራውን ለማከናወን የጥናቱን ሪፖርት መጠበቅ የግድ አስፈላጊ መሆኑን የገለጹት የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ወደ ስፍራው ያቀኑት ባለሙያዎች ከዚህ ቀደም በነበረው ሂደት የጥገና ስራው ተሰርቶ የተጠናቀቀውና እስከ ቆቦ ያለው መስመር በህወሓት መልሶ ጉዳት ስለደረሰበት ዳግም ጥናት ማስፈለጉንና የሚደረገው ጥናትን መጠናቀቁን ተናግረዋል። ለብዙ ጊዜያት ያህል በህወሓት ቁጥጥር ስር በነበረውና ከወልዲያ አላውሃ ከሚባለው አካባቢ ጀምሮ እስከ አላማጣ ድረስ በኤሌክትሪክ ሰብስቴሽኖችና መስመሮች ላይ በደረሰው ጉዳት ሰፊ ስራ የሚጠይቅ የኤሌክትሪክ መስመር መኖሩን ማወቅ መቻሉን የኮሚኒኬሽን ዳይሬክተሩ አስታውቀዋል። በሁመራና በአላማጣ መስመር አሁን ላይ ምን ያህል ጉዳት እንደደረሰ ባለሙያዎች ጥናት እያደረጉ መሆኑን የገለጹት ዳይሬክተሩ ጥገናውን የሚያከናውነው ቡድን መዘጋጀቱንና ቡድኑ የሚጠብቀው የጥናቱን ውጤት ትዕዛዝ ብቻ መሆኑን ገልጸው የተቋረጠው የኤሌክትሪክ ኃይል ወደ ነበረበት ለመመለስ በቂ ዝግጅት እየተደረገ መሆኑን አመልክተዋል። ይሁን እንጂ ጦርነቱ በስፋት ሲካሄድባቸው በነበሩና የኤሌክትሪክ ኃይል መስመሮች ከዋናው መንገድ ርቀው በተራራና ሸለቆ አካባቢዎች እንደመገኘታቸው አካባቢዎቹ ከፈንጂ ያልጸዱ ሊሆኑ ስለሚችሉ ከሀገር መከላከያ ሰራዊት የደህንነት ማረጋገጫ ሲሰጥ ብቻ የጥገና ስራ እንደሚጀመርም ጠቁመዋል። ከዚህ ቀደም በሽሬ በኩል የወልቃይት መስመርን ለማገናኘት የተጀመረው ስራ 40 ኪሎ ሜትር ሲቀረው ህወሓት ዳግም በቀሰቀሰው ጦርነት መስመሮቹን የማገናኘት ስራ መቋረጡን አስታውሰዋል። በጦርነቱ ጉዳት በደረሰባቸው አካባቢዎች የሰብአዊ እርዳታ አቅርቦትና መሰረታዊ አገልግሎቶችን ለማስጀመር መንግስት በቁርጠኝነት እየሰራ መሆኑን ለሰብአዊ ድጋፍ የተቋቋመው ኮሚቴ ማሳወቁ የሚታወስ ነው።
ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜናው የሁለተኛው ምዕራፍ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ሃይማኖት በዳዳን በስለት ወግቶ የገደለው ወንጀለኛ በ25 ዓመት ጽኑ እስራት እንዲቀጣ የውሳኔ ማሻሻያ ተደረገ። ተከሳሽ ደግነት ወርቁ ግንቦት 17 2012 ዓ.ም በግምት 9 ሰዓት አካባቢ ሲሆን በልደታ ክፍለ ከተማ ወረዳ 9 ጥቁር አንበሳ ሆስፒታል ግቢ ውስጥ የፋርማሲ ትምህርት ቤት አራተኛ ፎቅ ቤተ ሙከራ ውስጥ የሙከራ ስራዋን እየሰራች የነበረች ሟች ሃይማኖት በዳዳን የምትሰራበት የምርመራ ክፍል ውስጥ በመግባት በቢላዋ አንገቷን በማረድና ደረቷን በመውጋት ሕይወቷ እንዲያልፍ ካደረገ በኋላ የሟች ስልክና ላፕቶፕን ጨምሮ ንብረቷን ይዞ መሰወሩ ይታወሳል። ይህንንም ተከትሎ የ21 ዓመት እስራት ተፈርዶበት የነበረ ሲሆን አቃቢ ሕግ በተላለፈው የቅጣት ውሳኔ ላይ ቅር በመሰኘት ባቀረበው ይግባኝ መሰረት ቅጣቱ ተሻሽሏል። በዚህም መሰረት የፌዴራል ጠቅላይ ፍርድ ቤት የተከሳሽን ውሳኔ በማሻሻል ቅጣቱን ከእርከን 36 ወደ እርከን 37 ከፍ በማድረግ ተከሳሹ በ25 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል። በተመሳሳይ የአርባ ምንጭ ዩኒቨርሲቲ ተማሪ የነበረው ተከሳሽ ብሩክ በላይነህ ያቀረብኩላትን የፍቅር ጥያቄ አልተቀበለችኝም በሚል ስሜት በመነሳሳት ተማሪ ጽጌሬዳ ግርማይን 9 ቦታ በስለት በመውጋት በፈጸመው የግድያ ወንጀል የ17 ዓመት ጽኑ እስራት ቅጣት መወሰኑ ይታወቃል። የደቡብ ክልል ጠቅላይ ፍርድ ቤት የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌሬዳ ግርማይን በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የውሳኔ ማሻሻያ ማድረጉን አስታውቋል።
ህወሓት በርክክብ ሂደት ላይ የነበረውን የአዲ አርቃይን ጠቅላላ ሆስፒታልን ማውደሙ ተገለጸ። ታጣቂው የህወሓት ቡድን በርክክብ ሂደት ላይ የነበረውን የአዲ አርቃይ ጠቅላላ ሆስፒታልን መዝረፉንና ማውደሙን የወረዳው ጤና ጥበቃ ጽሕፈት ቤት ገልጿል። ቡድኑ በአዲ አርቃይ ወረዳ ከሐምሌ 16 ቀን 2013 ጀምሮ በወረራ በቆየባቸው 14 ወራት አዲ አርቃይ ከተማን ሙሉ ለሙሉ መዝረፉንና ማውደሙ ተገልጿል። ውድመትና ዘረፋ ከፈጸመባቸው የመንግስት ተቋማት መካከል የአዲ አርቃይ ሆስፒታል አንዱ ሲሆን ሆስፒታሉ በ700 ቀናት ውስጥ ግንባታው ተጠናቆ ለምርቃት ቀጠሮ ተይዞለት የነበረ አዲስ ሆስፒታል እንደሆነ ተገልጿል። ቡድኑ በተለይ በርክክብ ሂደት ላይ በነበረው ሆስፒታል 3 ህንፃዎች ላይ ከባድ መሳሪያ መጣሉ ተገልጿል። የሰሜን ጎንደር ዞን ጤና መምሪያ ኃላፊ አቶ በቀለ ይትባረክ አሸባሪው ህወሓት በዞኑ ወረራ ከፈጸመበት በኋላ 2 ሆስፒታሎችን፣ 5 ጤና ጣቢያዎችንና 21 ጤና ኬላዎች ላይ ውድመትና ዘረፋ ፈጽሟል ብለዋል። ከተራ መድኃኒቶች ጀምሮ እስከ መሰረተ ልማቶች ድረስ ዘረፋና ውድመት መፈጸሙ ድርጊቱ የከፋ ያደርገዋል ብለዋል። ተቋማቱ ወደ ነበሩበት ለመመለስና ለማቋቋም ሁሉም ባለድርሻ አካላት ትብብር እንዲያደርጉ ጥሪ ማቅረባቸውን አሚኮ ዘግቧል።
ብሔራዊ ምርጫ ቦርድ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በድጋሚ ጠቅላላ ጉባኤውን እንዲያደርግ ውሳኔ ሰጠ። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በሐዋሳ ከተማ ያካሄደውን አንደኛ መደበኛ ጠቅላላ ጉባኤ አግባብ ባለመሆኑ በድጋሚ እንዲያደርግ ምርጫ ቦርድ ውሳኔ ሰጥቷል። ታዛቢዎች በተገኙበት የተካሄደው የፓርቲው የጠቅላላ ጉባኤ ስብሰባና የታዛቢውን ሪፖርት ከህጉና ከመተዳደሪያ ደንቡ አንጻር መርምሬያለሁ ያለው ምርጫ ቦርድ ፓርቲው በጉባኤው የማዕከላዊ ምክር ቤት አባላት፣ የኦዲትና ቁጥጥር ኮሚሽን አባላት እንዲሁም የፓርቲውን ፕሬዝዳንት ምርጫ እጅ በማውጣት የተከናወነ መሆኑን ገልጿል። በአዋጅ ቁጥር 1162/2010 አንቀጽ 34 ንዑስ አንቀጽ 3 መሰረት የፓርቲው አመራሮችና በየደረጃው ያሉ ኃላፊዎች አመራረጥ ሚስጥራዊ በሆነ መልኩ መከናወን ያለበት መሆኑን ተደንግጓል ያለው መግለጫው፣ ፓርቲው በየደረጃው ያሉ አመራሮችንና ኃላፊዎችን የመረጠበት አካሄድ የአዋጁን አስገዳጅ ድንጋጌ የተቃረነ ሆኖ ተገኝቷል ብሏል። በተጨማሪም ፓርቲው በመተዳደሪያ ደንቡ ላይ ተሻሽለው ሊካተቱ የሚገባቸውን አንቀጾች አስተካክሎ ያላቀረበ መሆኑን ቦርዱ አስረድቷል። በመሆኑም ፓርቲው ይህ ውሳኔ ከተገለጸበት ከጥቅምት 10 ቀን 2015 ዓ.ም ጀምሮ በ4 ወራት ጊዜ ውስጥ ጠቅላላ ጉባኤ በማድረግ ግልጽ፣ ነጻ፣ ፍትሃዊና በሚስጥር በሚሰጥ ድምጽ እንዲያስመርጥ እንዲሁም በመተዳደሪያ ደንቡ ላይ ተሻሽለው ሊካተቱ የሚገባቸውን አንቀጾች ላይ ተገቢውን ማስተካከያ አድርጎ እንዲያቀርብ ምርጫ ቦርድ መወሰኑን አስታውቋል። በኡጋንዳ ድጋሚ የተቀሰቀሰው የኢቦላ ወረርሽኝ በከፍተኛ ፍጥነት እየተዛመተ መሆኑ ተገለጸ። እንደ ዓለም ጤና ድርጅት መረጃ ከሆነ በምስራቅ አፍሪካ ተቀስቅሶ የነበረው የኢቦላ ወረርሽኝ በኡጋንዳ ከፍተኛ በሆነ ፍጥነት እየጨመረ መምጣቱ ተገልጿል። ኢቦላ የተሰኘው ተላላፊ በሽታ በኡጋንዳ በገጠሩ ማህበረሰብ መስፋፋቱን ተከትሎ 64 ሰዎች በቫይረሱ መያዛቸውንና 24 ሰዎች መሞታቸው ሪፖርት ተደርጓል። የአፍሪካ የበሽታ መቆጣጠሪያና የመከላከያ ማዕከል ተጠባባቂ ኃላፊ ዶክተር አህመድ አጉዌል የምናያቸው የኢቦላ ቁጥሮች በሀገሪቱና በጎረቤቶቿ ውስጥ የመስፋፋት አደጋ ይፈጥራሉ ብለዋል።
የተባበሩት መንግስታት የጤና ኤጀንሲ የአፍሪካ ክልላዊ ዳይሬክተር ዶክተር ማትሺዲሶ ሞኤቲ ኡጋንዳ ያለማቋረጥና በጽናት በርትታ እየሰራች ትገኛለች ብለዋል። በኡጋንዳ ውስጥ እየተሰራጨ ላለው የኢቦላ ወረርሽኝ ምንም የተረጋገጠ ክትባት አለመኖሩ ደግሞ ችግሩን የከፋ ያደርገዋል ተብሏል። የዓለም ጤና ድርጅት ባለስልጣናት ሁለት የሙከራ ክትባቶችን ለማሰማራት እቅድ መያዛቸውን CGTN ዘግቧል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አልለቅህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።